አትሸሸኝ፣ ባንተ ያምራል አነጋግረኝ በሩቁ ነህ ከምትርበኝ።
ሰላም ጤና ይስጥልን የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ስለ ድምፃዊ ቤተልሔም መኮንን ነው። ድምፃዊ ቤተልሔም መኮንን እንግዲህ ታማለች። በዛ ዙሪያ ነው ይዤላችሁ የመጣሁት ቤተሰቦቻችን። ድምፃዊ ቤተልሔም የማታውቋት ካላችሁ በ90ዎቹ አነጋግረኝ የሚለው ዘፈኗ በጣም ተወዳጅ ነበረና በዛን ጊዜ ይህንን ዘፈን አውጥታለች ማለት ነው። ይቺ ድምፃዊ ሁለት ወንድ ልጆች አሏት። ምናልባት እንግዲህ ትንሹ ወደ 5 ዓመት ትልቁ ደግሞ ወደ 13 ዓመት የሚሆነው ይመስለኛል። እናቷ እንደተናገሩት ከሆነ ከታመመች ጀምሮ ወደ 7 ዓመት ሆኗታል። እነሱ መታመሟን ካወቁ ጀምሮ እንደሚሉት ከሆነ እንግዲህ ራሷን ይቀያይራታል። አሁን ሌላ ሌላ ጊዜ ደግሞ ሌላ ሰው ትሆናለች እና በጣም አስቸጋሪ አይነት ህመም እንደያዛት ነው ያስታወቁት። የህመሟ ምክንያት ደግሞ የጭንቀት በሽታ እንደሆነ ነው የተናገሩት። ጭንቀት በተለያየ ምክንያት ሊመጣ ይችላል። ከነዚህ መካከል ለምሳሌ እሷ ላይ የሆነ ሰው ተጽዕኖ ወይም abuse የሚባለው ነገር አድርሶባት ከሆነ፣ abuse እንግዲህ በብዙ መንገድ ይገለጻል። Physically abuse ያደረጋት ሰው ሊኖር ይችላል። በአካባቢ ሰው፣ አብራቸው ከምትሰራቸው፣ ከቤተሰብም ሊሆን ይችላል። የ physical abuse፣ physical abuse ማለት እንግዲህ ሰውነቷን በመምታት እንደዚህ አይነት physical abuse መቼም እሷን ማለት አይደለም፣ ጭንቀት ከሚመጣባቸው መካከል አንዱ ለማለት ነው። ሌላው ደግሞ በ sexual abuse፣ እሱም እንግዲህ ጭንቀት በ sexual abuse ምናልባት አንዳንዴ የሀገራችን የ art ኢንዱስትሪ እንደሚታወቀው ብዙ ጊዜ እነዚህ ወደ ፊልም ኢንዱስትሪ፣ ወደ ዘፈን ኢንዱስትሪ ሲሄዱ ሰዎች ከላይ አቅም ያላቸው፣ ጉልበት ያላቸው ሰዎች፣ በገንዘብ በጣም ጠንካራ የሆኑ ሰዎች sexually ይጠይቃሉና ይሄ ነገር ደግሞ sexual abuse የማይፈልጉ ሰዎች፣ ስራቸውን መስራት የሚፈልጉ ግን sexually በእንደዚህ አይነት ነገር መግባት የማይፈልጉ ሰዎች ህይወታቸው ይመሰቃቀላልና እሱም አንድ ምክንያት ሊሆን ይችላል ብዬ አስባለሁ። ሌላው ደግሞ መንፈስ like psychologically የሚጎዳትን ነገር በመናገር፣ የሆነ ሰው ወይ ድምፅሽ አያምርም በማለት ሊሆን ይችላል። ለምሳሌ psychologically ወይ የሆነ ነገር እዚህ ጋር በደንብ አትችይም፣ እንደዚህ አይነት ነገር ብቻ እሷን ጠንካራ እንዳትሆን፣ ወደ ታች እንድትሆን የሚያደርጋት ነገር የሚገጥማት ከሆነ፣ ያንን መቋቋም የማይችሉ ሰዎች ከሆኑ psychologically abused ይሆናሉ ማለት ነውና እሱ አንድ ምክንያት ሊሆን ይችላል ለጭንቀት በሽታ። ሌላው ደግሞ ይሄ ግጭት፣ ራሳችን ከራሳችን ጋር የምናደርገው ግጭት ወይንም conflict የሚባለው፣ እሱ ደግሞ አንዳንዴ ለምሳሌ የመንፈሳዊ ከዓለማዊ፣ ለምሳሌ አንዳንዴ የመንፈሳዊ ህይወታችን አለ፣ የዓለማዊ ህይወታችን አለ። እርስ በርሳችን ልንጋጭ እንችላለን። እኔ ለምሳሌ ዘፈን መዝፈን የለብኝም እኮ፣ መንፈሳዊ ነው መሆን ያለብኝ ምናምን አይነት ነገር ግጭት ሊፈጥርብን ይችላል። እንደዛ አይነት ግጭትም ካለ ውስጣችን ጭንቀት ሊፈጠር ይችላል ማለት ነው። ሌላው ደግሞ አንዳንድ መድኃኒቶችም የመንፈስ ጭንቀት ሊያመጡ የሚችሉ መድኃኒቶች አሉ። ብዙ ጊዜ ኢትዮጵያ ውስጥ እንደዚህ አይነት መድኃኒት ይኖራል ብዬ አላስብም። ምናልባት ባህላዊ መድኃኒት ካልሆነ በስተቀር እንደዚህ አይነት መድኃኒቶችም የመንፈስ ጭንቀት ሊያመጡ የሚችሉ ነገሮች ናቸው። ሌላው ደግሞ ሞት ነው። የሰው ልጅ በጣም የምንወደው ወይንም በጣም የምናፈቅረው እንደዚህ ቤተሰብ ሊሆን ይችላል፣ ጓደኛችን ሊሆን ይችላል፣ ወይንም ፍቅረኛችን ሊሆን ይችላል። በጣም ከመጠን በላይ የምንወደውና የምናፈቅረውን ሰው ስናጣም የመንፈስ ጭንቀት፣ ብቸኝነት፣ ተስፋ መቁረጥ አይነት ነገር ሊደርስብን ይችላል። ሌላው ደግሞ እንግዲህ የጭንቀት በሽታ በዘርም ሊመጣ ይችላል አንዳንዴ genetically ማለት ነው። ነገር ግን በአብዛኛው የጭንቀት በሽታ የሚመጣው በአካባቢ በሚደርስብን ጫና፣ የምንፈልገውን ነገር ማድረግ ሲያቅተን ወይንም የምንፈልገውን ነገር ለመስራት የሆነ መሰናክል ሲገጥመን፣ በሰዎች በአቅም ማጣት ሊሆን ይችላል፣ በሰዎች ጫና ሊሆን ይችላል። በተለያየ ምክንያት አቅም ስናጣ፣ የምንፈልገውን ነገር ለማድረግ ስንቸገር የመንፈስ ጭንቀት ሊደርስብን ይችላል ማለት ነውና የጭንቀት በሽታ በእነዚህ ምክንያቶች ሊመጣ ይችላል። እና ይህ በሽታ ለምን እንደያዛት በእርግጥ ቤተልሔምን የምናውቀው ነገር የለም። ለማወቅ የግድ ሕክምና ማድረግ ያስፈልጋታል። ሐኪሞች በደንብ psychiatric ያስፈልጋታል። የአእምሮ ሐኪም ቢያያት ያንን ነገር በምን ምክንያት ይሄ የመንፈስ ጭንቀት ወይንም የጭንቀት በሽታው በምን ምክንያት እንደያዛት ሐኪሞቹ ሊያውቁላት ይችላሉ። አርቲስት ቤተልሔም ከዚህ በፊት በጆሲ ሾው ቀርባ ነበረ። ትንሽ ቀንጨብ አድርጌ ላሳያችሁ።
እንኳን አደረሰሽ ቤቲ።
እንኳን አብሮ አደረሰን። በጣም ብዙ ሙዚቃ አለኝ። እኔን ሁሉ አጣለሁ እኔ ሙዚቃ ስለይ ማለት ነው።
እንግዲህ እንዳያችሁት በዛ ላይ ቀርባ ከነ ጆሲ ጋር በተመሳሳይ time በ90ዎቹ አካባቢ ነበረ ዘፈናቸው የለቀቁት። እንግዲህ የእሷ ዘፈን በጣም ተወዳጅ ነበረ። ልክ እንደ ጆሲ ዘፈን ሁሉ የእሷም ዘፈን በጣም ተወዳጅ።
አትፍራኝ አትሸሸኝ፣ ባንተ ያምራል አነጋግረኝ በሩቁ ነህ ከምትርበኝ።
እስካሁን ድረስ በእርግጥ ዘፈኑ ሲሰማ በጣም ደስ የሚልና ተወዳጅ ዘፈን ነው። ቆንጆ አድርጋ ነበር የሰራችው። እንግዲህ አንዳንዴ በደረሰባት ጫና ከዛ በኋላ አሁን እሷ እንደምትናገረው ከሆነ እዛ ጆሲ ሾው ላይ እንደተናገረችውም ዘፈኖች አሏት፣ ብዙ ስራዎች አሏት። ነገር ግን ያንን ዘፈን መዝፈን፣ የ keyboard ድምጽ፣ የሙዚቃ መሳሪያዎች ድምጽ መስማት የማትችል ከሆነ፣ ያንን access ካላገኘች፣ ያንን የማትሰማ ከሆነ እንደምትታመም ሁሉ ተናግራለች ማለት ነው። እና እኔ የሚመስለኝ እንግዲህ ለህመሟ ምክንያት እንደዚህ በዘፈኑ ዓለም ዘፈኑ በጣም እንደምትወድ ነው የተናገረችው። በዛ ዓለም እንግዲህ አንዳንዴ በተለያየ መንገድ ሊሆን ይችላል ወደ ዘፈኑ ለመሄድ ከተቸገረች ጭንቀቱ ሊይዛት ይችላል ብዬ አስባለሁ። ከዛ በላይ ደግሞ ሁለት ልጆች አሏት። አንዱ ወደ 5 ዓመት፣ አንዱ ወደ 13 ዓመት። ልጆቿንም እንግዲህ ለማሳደግ በሚደረገው ጥረት ውስጥ ወደ ዘፈኑ ዓለም ከልጅ ጋር ለመግባትም ከባድ ሊሆን ይችላል። እሱም አንድ መሰናክል ሊሆን ይችላል። ዞሮ ዞሮ ግን ቤቲን ከዚህ ችግሯ ልናወጣት የምንችለው ሁላችንም የምንችል ኢትዮጵያኖች እሷን በገንዘብ ብናግዛት ልጆቿንም እያስተማረች ወደ ስራዋን መመለስ ትችላለች። እንደገና ደግሞ በአካባቢው ያሉ ዶክተሮች፣ የ psychiatric ዶክተሮች የአእምሮ ሕክምና ቢደረግላት ይህች ልጅ በጣም ድምፅ አላት፣ ጎበዝ ናት፣ ፍላጎት አላት። እንደተናገረችው በጣም የዘፈን ፍላጎቷ አላትና ዋናውና ዋናው ነገር መጀመሪያ መደረግ ያለበት ሕክምና ማግኘት አለባት ማለት ነው። የመንፈስ ጭንቀት ይድናል። ሕክምናውን ካገኘች፣ treat ከተደረገች፣ ብዙ ጊዜ እንግዲህ የምትፈልገውን ነገር ካለማግኘት በሚደረግ በተለያየ ምክንያት ጫና ነው ይሄ በሽታ የሚመጣው። ያ ነገር ከተቀረፈላት ከዚህ በሽታ ትድናለች፣ ደህና ትሆናለች እና ፍላጎቷን በዚህ ዘፈን እሷ እንግዲህ ድምጿም ያምራል፣ ጎበዝ ነች ስትሰራና አይደለም ለራሷ ለቤተሰቦቿ ለሀገር የሚጠቅም ነገር መስራት የምትችል ልጅ ናት ድምፃዊት ቤተልሔም። ስለዚህ የሚችል እንግዲህ የራሷ ስልክ አስቀምጣልናለች። በ0941 13 9279 ደውሎ ማነጋገር ይቻላል። ደግሞ አለው በ0941 13 9279 በመደወል ብናነጋግራት የሚችል ቢረዳት የተሻለ ነገር ልናደርግላት እንችላለን። ከህመሟም ልትፈወስ ትችላለች ብዬ አስባለሁ። ቤተሰቦቻችን ትንሽ ያሳዝናል። እንደዚህ አይነት ገናና ልጅ ናት፣ በነ ጆሲ እድሜ ናት። እንግዲህ ገና high school የዛሬ ዓመት አካባቢ ነው ጆሲ የጠየቃት። High school ተማሪ ነበረች እንግዲህ በወቅቱ እና በ high school ትምህርት ቤት ደረጃ እያለች ነው ያንን ዘፈን ዘፈነች። ከዛ በኋላ አቆመች። ሌሎች ስራዎች አሏት፣ ግን ያንን ነገር ህዝብ በግልጽ ማድረስ አልቻለችም። እንደዚህ ሙዚቃ ቤት ውስጥ ምናምን ነገር ዘፈኖቿ እንደገቡ ግን እንዳልተሰሩላት ነው የተናገረችው። እና እነዛ ነገሮች ከፍተኛ ጭንቀት ሊያደርሱባት ይችላሉ። እንደዚህ አይነት ነገሮችን እንድትሰራ ብናግዛት፣ ከጎኗ ብንሆን የምንችል ሁሉ ጥሩ ነገር ነው ብዬ አስባለሁ። እና ይህንን ነው ለዛሬ ይዤላችሁ የመጣሁት ቤተሰቦቻችን። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።